ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ ወአላ አሊሂ ወሳህቢሂ አጅመዒን። ረቢ ሽራህ ሊ ሰድሪ ወየስር ሊ አምሪ ወህሉል ዑቅደተን ሚን ሊሳኒ የፍቀሁ ቀውሊ። اللهم علمنا ما جهلنا وذكرنا ما نسينا وأحسن ختامنا يا رب العالمين. تقبل منا القليل واعف عنا كثير ولا تؤاخذنا بالتقصير إنك على كل شيء قدير. نعم المولى ونعم النصير. አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ኢስቲቃማ ቲዩብ ተከታታዮቻችን ዛሬም የተርቢያ ደርስ ላይ ተገናኝተናል። የዛሬው ነጥባችን ደግሞ የሚሆነው አንድ አባት ለልጁ የመከረው ምክርና እንዲሁም ተጣልተን አንቆይ የሚለው ነጥብ ይሆናል። አስአሉላህ ተውፊቅ ወልኢኽላስ ወሰዳድ ወሰዋብ። አባት ለልጁ ምን መከረው? ልጄ ሆይ አለ፣ ከማጨስ ራቅ፣ የህይወት አጋርህን በጥንቃቄ ምረጥ፣ ለደስታህም ለሀዘንህም ምክንያት እሷ ነችና። ርካሽ መገልገያዎችን አትግዛ፣ ልጆችህን እንደምትፈለጋቸው ሳይሆን እንደ ጸባያቸው ውደዳቸው። አንተን ለሚነቅፉ ሰዎች መልስ በመስጠት ጊዜህን አታባክን። ፖለቲከኛን እንዳታምን፣ አክቲቪስትም እንዳታምን። ስራህን ያለ ዋስትና እንዳትለቅ። ከጓደኛህ መኪና ተውሰህ እንደሆነ ስትመልስለት ነዳጁን ሞልተህ መልስ። ሞባይልህ ከህይወት ጥሩ አጋጣሚዎች እንዳያግድህ፣ የአንተ እንጂ የደዋዩ ምቾትን አታስቀድም። ስራውን ሳያጠናቅቅ ለማንም ክፍያ እንዳትከፍል። የገንዘብ ጉዳዮችን የምታወራላቸው ሰዎች ከአንተ ከሚበልጡና ከአንተ በታች ካሉት ሳይሆን በአንተ ደረጃ ካሉት ይሁን። ገንዘብህን ለጓደኛህ ከማበደርህ በፊት ጠንቀቅ በል፣ አለበለዚያ ሁለቱንም ታጣለህና። የሚያናግርህን ሁሉ የወር ደመወዙ ምን ያህል እንደሆነ አትጠይቅ። መኖሪያ ቤትህን ስትገዛ ቦታውን፣ ጎረቤቶችህንና ልጆቻቸውን ተመልከት። የምትወደውን የምትመኘውና ስትለፋለት የነበረውን ስራ ካገኘህ የፈለገ ያህል ደሞዙ ትንሽ ቢሆንም ስራውን ስራ። የሚገባውን ስራ ከሰራ ደሞዙ ሳታስበው ያድጋል። በአእምሮ ከማስታወስ ይልቅ በማስታወሻ አስቀምጥ። ልጆችህን የምትቀጣው ቅጣት ለሰሩት ጥፋት ተመጣጣኝ ይሁን። ገንዘብህን ስታበድር ለምታምነው ሰውና ሳትጠይቀው ለሚመልስ ሰው ይሁን። ሰው ሁሉ ምስጋናን ይወዳልና ለሰዎች አመስጋኝ ከመሆን አትሰስት። ትክክለኛ የእቃ ዋጋ የመሸጫ ዋጋ ሳይሆን አንተ የምትገዛበትን በጀት የሚያሟላ ይሁን። ልጆችህ ለሚፈጽሙት ስህተት መቼም አትዘናጋ። ልጆችህ ያንተ ኃላፊነት ናቸውና። በምትከራከርበት ጊዜ የንግግር ስነ ምግባርህን ከጣስክ ለመጠየቅ ያሰብከውን ነገር ወይም መብት መጠየቅ አያስችልክም። ይቅርታ መጠየቅም መልመድ አለብህ። እውቀትህን በትን፣ በዙሪያህ ያሉትን አስተምር። በዚህ ስራህ ለዘላለም ትመሰገናለህ። የግል ሚስጥርህንና የገንዘብህን ችግር አስፈላጊ ካልሆነ በስተቀር ለሰው አትናገር። የምታውቀው ሰው ባለሌለበት ቦታ ሲመሰገን ከሰማህ ምስጋናውን አድርስለት። ቀጣዩ ቀንህን ለስራ የምትፈልገው ከሆነ ለእንቅልፍህ አትዘገይ፣ በጊዜ ተኛ። መጥፎ የሰራብህን ሰው ማዋረድ ከፈለክ ለልጆቹ ጥሩ ሁን። ከአንተ በኢኮኖሚና በማህበራዊ ኑሮ የሚመጣጠንህን አለዚያም የሚበልጥህን ሰው አግባ። ከሁለት ጊዜ በላይ አንድን ነገር ከሰው ከተዋስክ እሱን ነገር ግዛው። በእድሜ የሚበልጥህ ሰው ወዳለህበት ክፍል ሲገባ ከመቀመጫህ ተነስ። ሰው ሁሉ ባለማወቁ አፍሮ ዝም ሲል የምታውቀውን ነገር አስረዳ። በቀን ለግማሽ ሰዓት በእግርህ ተጓዝ። የጊዜ መቁጠሪያ ሰዓትህ ከትክክለኛው ሰዓት 5 ደቂቃ የሚቀድም ይሁን። ተፈጥሯዊ እንጂ ፋብሪካ ከሚመረቱ ነገሮች ራቅ። በማይመለከቱና ተራ ወሬዎች ክርክርን አቁም። በሄድክበት ሁሉ ጥሩውን ነገር ተው። ልክ እንደ ሽቶ ሻጩ ሰውዬ ሁን። ይህ አባት ለልጁ የመከረው ምክር ነው ማለት ነው። ቀጣዩ ዛሬ ነጥባችን ደግሞ የሚሆነው ተጣልተን አንቆይ። ባልና ሚስት ተቀያየሙና ሚስቱን ወደ አባቱ ቤት በመኪና ይወስዳታል። እና መኪና ውስጥም እየተጨቃጨቁ ሳለ ባል ስለ ፍቺ ማውራት እንደጀመረ የሚነዳት መኪና አቅጣጫውን ስታ ትገለበጣለች። ባል በአደጋው ምክንያት አገጩ እንደደማ ልብ ሳይለው ባለቤቱን መፈለግ ጀመረ። ባለቤቱ መኪና ውስጥ መቀመጫዋ ላይ አልነበረችም። ከተገለበጠው መኪና ወርዶ ባለቤቱን እዚያና እዚህ ሁዳ ሁዳ እያለ ተጣራ። ከዓይኑ እንባ እየወረደ በአእምሮ ስለ መጨረሻ ጥላቸው እያሰበ በጣም አዘነ። በአካባቢው የነበሩ ሰዎች ሊረዱት ጠጋ ብለው ስለ ጤንነቱ ሲጠይቁት ሁዳ የታለች ሁዳ የታለች እያለ ማልቀሱን አላቆመም ነበረ። ባለቤቴን አጣኋት እኮ የት እንዳለች አላውቅም። ተጎድታ ከሆነ የኔን እርዳታ ፈልጋ ይሆናል። ወይኔ ምን አለበት እንደዛ መጥፎ ባልተናገርኳት። አሁንም በአዲስ ሁዳ ሁዳ እያለ መጣራቱን ቀጠለ። ወደ መኪናው እየሮጠ የኋለኛው ወንበር ሲመለከት ሁዳን አገኛት። እንደዛ አደጋው ካደረሰባት ጉዳትና ድንጋጤ የእርሱን እንደዛ መጨነቅ ስታይ ፊቷ ላይ ከአሁን ቀደም ያላየውን ፈገግታ አየባት። የጋብቻቸውን ዋጋ ምን ያህል ትልቅ እንደሆነ አሁን ተረዳው። ሁዳም ራሷን ቀና አድርጋ እንዲህ አለችው፣ እንደዛ ስትጠራኝ ሰምቼ ነበር። ደግመ ደጋግመ እንድትጠራኝ ድምፅህን መስማት ስለፈለግኩና ለእኔ ስትጨነቅልኝ ማየት ስለፈለግኩ ነው አለችው። አቀፈችው። ለዚህ ዳግም እንዲዋደዱና በአደጋው ሳይለያዩ አብሮ ላቆያቸው ረሂም አላህ ምስጋና አድርሰው ወደ ቤታቸው ተመለሱ ማለት ነው። የህይወታቸው ጥሩ አጋጣሚ ሆኖ ኑሯቸውንም አሰመረላቸው። የአላህ ራህመት ባትደርስላቸው ኖሮ አደጋው አንዳቸውን ከአንዳቸው ለይቶ ቀሪ ህይወታቸውን በጸጸት ይኖሩ ነበር ማለት ነው። እንዲህ አይነት አደጋ ደርሶብን አሊያም የምንወደውን እስክናጣ ድረስ ከሰዎች ያለንን ጥላቻ አናቆይ። ነገሩ ካለፈ በኋላ በመጸጸት መኖር ምንም ዋጋ አይኖረውም። በህይወት ሳለን የተጣላነውን ሰው ሳይለየን ፍቅር ይቅር እንባባል። ስለዚህ ባልና ሚስት ከራሳቸውም አልፎ ለልጆቻቸው አርአያ ለመሆን እነዚህን መመሪያ ቢተገብሩ የተሻለ ነው። አንደኛ፣ አንዱ የአንዱን ስህተት ቤተሰብ ውስጥ የሚከሰቱ ችግሮችን ማለፍ መሞከር፣ ትንንሽ ነገሮችን ማለፍ እየቻሉ አግዝፈው አለመመልከት። ሁለተኛ ደግሞ አንዱ በአንደኛው ቦታ ቢሆን ምን ያደርግ እንደሚችል ይረዳ። እኔ በእርሱ ቦታ ብሆን ይህን ንግግሬ ውስጡን ይጎዳው ይሆን ወይ? እኔ በእርሷ ቦታ ሆኜ ይህንን ባደርግ መዋደዳችን ይቀንስ ይሆን ወይ? በማለት ራስን መጠየቅ ያስፈልጋል። መልሱ አዎ ከሆነ ይቅርታ ጠይቆ ራስን ለማሻሻል መሞከር አለበት ማለት ነው። ሶስተኛ ደግሞ ይህን ጥያቄ ሁልጊዜ ራስን መጠየቅ ያስፈልጋል። ይቺ ቀን የመጨረሻችን ቀን ብትሆንስ? የመጨረሻዬ ቀን ብትሆንስ? ምን መምሰል አለበት? መልሱ አይ አይደለም ከሆነ ለአላህ ብለን ግንኙነታችንን አስተካክለን በመልካም ስነ ምግባር መኖር አለብን ማለት ነው። የዛሬው የተርቢያ ደርሳችን ይህንን ይመስል ነበር። ሀሳብ አስተያየቶችን ላኩልን። አላህ በሰማነው የምንጠቀም ያደርገን። اللهم اجعلنا من الذين يستمعون القول فيتبعون أحسنه. سبحانك اللهم وبحمدك أستغفر الله وأتوب إليك. والسلام عليكم ورحمة الله وبركاته.